ሰላም ጤና ይስጥልኝ ኢትዮጵያኖች በሁሉም ሀገር የምትገኙ ሰላማችሁ ብዝት ይበልልኝ። ዛሬ ዶሪቶስ ሰላጣ የሚባለውን አሳያችኋለሁ። እዚህ ጋር ሰላጣዎችን ከትፌ በትናንሹ ካሮት፣ በቆሎና ዝኩኒ እና ሰላጣ በትናንሹ ከትፌ ያለ። እዚህ ጋር የመኮረኒ በጣም ትንንሹ የተቀቀለ ነው። እዚህ ጋር ለብነ አለ እና አንድ yogurt፣ ሌላው ደግሞ ኦሊቫ ዘይት ትንሽ ያስፈልገናል። ቀዩ ጥቅል ጎመን ያስፈልገናል እና French ወይ ደግሞ አሜሪካ ሶስ ያስፈልገናል ማለት ነው። እያንዳንዱን እንዴት እንደምደረድረው እዩ። እናንተ ደስ እንዳላችሁ ግን መደርደር ትችላላችሁ። እኔ step ኡን እንደወደዳችሁት ማድረግ ትችላላችሁ። ሁሉንም በትናንሹ ነው የከተፍኩት። እንትኑን ካሮቱን በፈግፍጌው ነው፣ የተፈገፈገ ነው። ሌላውን ግን ከትፌው ከዛም በኋላ እንደዚህ እያደረኩኝ እደረድረዋለሁ። ካሮቱን አደርጋለሁ። መጀመሪያ ሰላጣ አድርጌያለሁ። ከዛም በኋላ ካሮቱን አደርጋለሁ። እንዲህ እያለ ሁሉንም አደርጋለሁ። ነገር ግን እናንተ መጨመር የምትፈልጉትን ማንኛውንም አትክልት ነገሮች መጨመር ትችላላችሁ። ነገር ግን ቲማቲም ባትጨምሩበት መልካም ነው። እኔ ሞክሬው ውሃ ይተፋብኛል። ምክንያቱም ሰላጣው ትንሽ ደረቅ ሲል ከሶሱ ጋር ስለሚበላ ደረቅ ሲል ነው የሚጣፍጠው ማለት ነው። ስለዚህ ቃሪያዎችን ማንኛውንም ቃሪያዎችን ማድረግ ትችላላችሁ። እኔ ቤተሰቦቼ ቃሪያ ስለማይበሉ ነው። የተለያዩ ከለሮችን ቃሪያ ማድረግ ትችላላችሁ። እንደዚህ ካረኩም በኋላ ምን አደርጋለሁ? ዝኩኒውንም አደርጋለሁ። እንዳያችሁት ሁሉንም እየደረደርኩ ነው ያለሁት። በቆሎ እኔ የተዘጋጀ ነው ያደረኩት። እናንተ ግን ከሌላችሁ ግዴታ አይደለም፣ ሌላ ነገር በሱ ፋንታ ሌላ ነገር ማድረግ ትችላላችሁ። ወይ ደግሞ ትንንሹን በቆሎ የምታገኙ ከሆነ ደግሞ ቀቅላችሁ አቀዝቅዛችሁ ማድረግ ትችላላችሁ። እኔ እየተዘጋጀው ስለሆነ ነው ያደረኩት። ከዚህ በኋላ ደግሞ የማደርገው መኮረኒ ነው። መኮረኒውን መጀመሪያ አስቀድሜ ቀቅየዋለሁ ማለት ነው። ቀቅዬ አቀዝቅዤዋለሁ። ግዴታ መቀዝቀዝ አለበት፣ ምክንያቱም ካለበለዚያ ትኩሱን ከጨመርነው እንትኖቹ አትክልቱ ይበላሽብናል ማለት ነው። ያበላሽብናል ትኩሱ ከሆነ ማለት ነው። ስለዚህ መጀመሪያ መቀቀል አለባችሁ ማለት ነው። መኮረኒ በጣም ትንሿ ትንሿ የመጨረሻዋ ትንሿን ነው የቀቀልኩት ማለት ነው። ደረጃውን ታውቁታላችሁ ብዬ አስባለሁ። እንደምታዩት በጣም ትንንሹ ነው። ከዛን ትንሽ ዘይት ኦሊቫ ዘይት አደርግበታለሁ። እኔ ስቀቅለው ዘይት normal ዘይት ጋር እና ትንሽ ጨው አድርጌ ነው የቀቀልኩት እና ቀዘቀዝኩት። ከዛን እዚህ ጋር ግን በኦሊቫ ዘይት እንትን እለዋለሁ፣ ፍርፍር ያደርገዋል ዘይቱ እና ኦሊቫውን ዘይት ትንሽ ሰላጣው ላይ ታፈሱበታላችሁ በትንሹ ማለት ነው። ከዛን መኮረኒውን እንደዚህ ማድረግ ታረጉትና ከዚህ ላይ ከፈለጋችሁ mozzarella cheese ኡን ማድረግ ትችላላችሁ። እኔ ግን አላደርግም። ጨው በጣም ስላለው ቤተሰቦቼ ጨዋማ ነገሮችን ስለማይበሉ አላረግም። እናንተ ግን ከወደዳችሁ mozzarella ውን cheese ማድረግ ትችላላችሁ ማለት ነው። እዚህ ጋር ለብኔውን አንድ medium ነው የተጠቀምኩት። ሰላጣችሁን ባበዛችሁት ሰዓት ሁለት ለብነና ሁለት yogurt መጠቀም ትችላላችሁ። ሁለቱም እኩል በእኩል መሆን አለባቸው ማለት ነው። እኔ በትንሹ ትንሽ ስለሰራሁኝ ሰላጣውን አንድ ነው ያደረኩት እዚህ እና yogurt ኡን አንድ አደርግበታለሁ። ከዛም በኋላ እንትኑን አሜሪካ ሶሱን አረግበታለሁ። ይሄንን አሜሪካ ሶሱን እያያችሁ እየቀመሳችሁት ብታደርጉ መልካም ነው። ምክንያቱም ሲበዛ ትንሽ ቆምጠጤ ማለት ነገር ያመጣል ይሄኛው ሲበዛ ማለት ነው። ስለዚህ እያየው እጨምራለሁ ማለት ነው። እንደዚህ አድርጌ ሶሱን በደንብ እቀላቅለዋለሁ። በእንቁላል መምቻ በደንብ አድርጌ እንትን እለዋለሁ፣ እቀላቅለዋለሁ።
እናንተ ጨው እያያችሁ አይታችሁ መጨመር ትችላላችሁ። እንደነገርኳችሁ እኔ ቤተሰቦቼ ጨው ስለማይበሉ ምንም አይነት ጨው አልተጠቀምኩም። እናንተ ግን ማድረግ ትችላላችሁ። ሰላጣው ላይም ወይ እዚህ ሶስ ላይ ሁላችሁ ስላነሰብኝ ትንሽ ጨምሬበታለሁ። እንዲህ አድርጌ ከለወስኩት በኋላ፣ ካስተካከልኩት፣ በደንብ ከደበላለኩት በኋላ ሰላጣው ላይ አደርጋለሁ ማለት ነው። ሰላጣውን ፍሪጅ ነው ያደረኩት፣ ምክንያቱም ትንሽ ቀዝቀዝ ሲል ይጣፍጣል ሰላጣው ማለት ነው። እንደገና እኔ ሶስንም አድርጌ ትንሽ እስከ ማቀርብ ወይ ደግሞ እስከምትበሉ ፍሪጅ ውስጥ ብታደርጉት መልካም ነው። ከዛን ሰላጣው ላይ አፈስበታለሁ ማለት ነው። እንደነገርኳችሁ cheese ሞዘሬላውን እዚህ ላይ ነው የምታደርጉት ከመኮረኒው ላይ እና ከክሬሙ ከሶሱ በታች ማለት ነው። ነገር ግን ሰላጣውን ስትሰሩ መኮረኒውን እና ሞዘሬላውን cheese ኡን መጨረሻ ላይ ነው የምታደርጉት ማለት ነው። እናንተ በወደዳችሁት አትክልቶች ማድረግ ትችላላችሁ። ይኸውላችሁ እንደዚህ አድርጌ አስተካክያለሁ። ይሄ ዶሪቶስ በዚህ ነው የሚበላው። ይሄ ነው ዋናው ማባያው ይሄ ነው። ዶሪቶስ ቺፕስ ይባላል። ስለዚህ እንትን ብዙ አይነት color ኦች አሉ። ሰማያዊ አለ። እናንተ የመረጣችሁትን ደስ ያላችሁትን color መምረጥ ትችላላችሁ። እኔ ይህንን ነው የምጠቀመው ያለሁት ቀዩን ማለት ነው። ስለዚህ ይሄ አሁን medium ኡ ነው እኔ የምጠቀመው። ለጊዜው በትንሹ ለእናንተ ላሳይ ነው ማደርግበት። ልክ ሲቀርብ ነው እንትኑን ዶሪቶስ ቺፕሱን የምታደርጉት። ስትነሰንሱት ግን እንትን ብላችሁት ትልልቅ ስለሆነ በእጃችሁ ደቀቅ አድርጉት ማለት ነው። አድርጋችሁ እንደዚህ ማድረግ ትችላላችሁ ማለት ነው። በዛ አድርጋችሁ ስትሰሩ ሰላጣ ትልቁን ማድረግ ትችላላችሁ። ይኸውላችሁ እንደዚህ ነው። በዚህ በሶሱ ነው የሚበላው ማለት ነው። በጣም ትወዱታላችሁ። ከፈለጋችሁ ከሩዝ ጋር መብላት ትችላላችሁ። ከፈለጋችሁ እንዲሁም መብላት ትችላላችሁ። እኔ በጣም ስለምወደው እንዲሁ ነው የምበላው። በእውነት በጣም ይጣፍጣል። ሞክሩት፣ ትወዱታላችሁ። አስተያየታችሁን እጠብቃለሁ። እንደምትወዱት ደግሞ ተስፋ አለኝ። ሰላም ሁኑ።